ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ሐሙስ ማለዳ ፋና 90 ስፖርታዊ ጉዳዮች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። ከሀገር ውስጥና ከባህር ማዶ ያገኘናቸው የተለያዩ መረጃዎች ወደ እናንተ ይደርሳሉ። እንግዲህ በሉሲዎቹ ዜና ነው የምንጀምረው። በ2018 ጋና ለምታስተናግደው የሴቶች የአፍሪካ ዋንጫ ለማለፍ በመጨረሻው ዙር ላይ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ትናንትና የመጀመሪያ ዙር ጨዋታቸውን አልጀርስ ላይ ከአልጄሪያ ጋር አካሂደው ነበር። ጨዋታውን አልጄሪያ 3-1 በሆነ ውጤት አሸንፋለች። ሉሲዎቹ በረሂማ ዘርጋ የ15ኛ ደቂቃ ጎል መሪ መሆን ቢችሉም አልጄሪያዎች ከዚያ በኋላ ባስቆጠሯቸው ሶስት ጎሎች ሉሲዎቹ ትናንትና አልጀርስ ላይ 3-1 ተሸንፈዋል። የአሰልጣኝ ሰላም ዘራይ ቡድን እንግዲህ በመልሱ ጨዋታ ይህን ውጤት ቀልብሶ ወደ ጋናው የአፍሪካ ዋንጫ ያልፋል የሚለው የፊታችን እሁድ ግን ሰኔ 3 በአዲስ አበባ ስታዲየም በሚደረገው የመልስ ጨዋታ የምንመለከት ነው የሚሆነው። በትናንትናው ጨዋታ ላይ በተለይ የመጀመሪያዎቹ 15 ደቂቃዎች ላይ የኢትዮጵያ ሴቶች ብሔራዊ ቡድን በጣም በተሻለ እንቅስቃሴ ላይ ነበር የሚገኘው። ጎሉም የተቆጠረው በመጀመሪያዎቹ 15 ደቂቃዎች መሆኑ የኢትዮጵያ ብሔራዊ ቡድን ብልጫ የሚያሳይ ነው። ከዚያ በኋላ ግን ብሔራዊ ቡድናችን ሶስት ጎሎችን አስተናግዶ ሽንፈትን አስተናግዷል። ይሄ ጨዋታ እንግዲህ የፊታችን እሁድ በአዲስ አበባ ስታዲየም የሚከናወንና ወደ ቀጣዩ ዙር ወይም ወደ አፍሪካ የሴቶች አፍሪካ ዋንጫ ማለፋቸውን ብሔራዊ ቡድናችን የሚያረጋግጥ ነው የሚሆነው። እንግዲህ 2-0 ማሸነፍና ከዚያ በላይ ማሸነፍ ለአሰልጣኝ ሰላም ዘራይ ሉሲዎቹ ቡድን በቂ ነው የሚሆነው ማለት ነው። ለማንኛውም ትናንትና ሉሲዎቹ ሽንፈት አስተናግደዋል አልጀርስ ላይ። ከዚህ ውጭ ግን ከሀገር ውስጥ አንድ ጉዳይ ለማስታወስ ሰሞኑን የደደቢቱ አሰልጣኝ ንጉሴ ደስታ ከዚህ ዓለም በድንገት ሕይወታቸው ማለፉ እናስታውሳለን። ትናንትና እንግዲህ በትውልድ ከተማቸው ማይጨው የቀብር ስነስርዓታቸው ተፈጽሟል። ወዳጆቻቸው፣ አድናቂዎቻቸውና ቤተሰቦቻቸው በተገኙበት የቀብር ስነስርዓቱ ተከናውኗል። እንግዲህ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ነው የምንመኘው ለንጉሴ ደስታ ህልፈተ ሕይወት። ከዚህ ውጭ ግን ወደ ሌላው የሀገር ውስጥ ጉዳያችን ስናልፍ በኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት መርሃ ግብር ጅማ አባጅፋር የፕሪሚየር ሊጉ መሪ ለፕሪሚየር ሊጉ መሪነት እየተፎካከረ የሚገኘው ጅማ አባጅፋርና ቅዱስ ጊዮርጊስ ማክሰኞ ዕለት ጅማ ላይ ያደረጉት ጨዋታ 1-1 በሆነ አቻ ውጤት እንደተጠናቀቀ እናስታውሳለን። በጨዋታው ግን ከዚህ ቀደም በኢትዮጵያ እግር ኳስ ውስጥ የምንመለከታቸው አይነት የደጋፊዎች የስነ ምግባር ጉድለት የተስተዋለበት ሌላው ጨዋታ ነበርና ይህን ተከትሎ የቅዱስ ጊዮርጊስ ደጋፊዎች ከጅማ መልስ ቅሬታቸውን አቅርበዋል። ጅማ ላይ በተለይ ከደጋፊዎች የደረሰብን በደል ጉዳት አለ የሚል ቅሬታን በፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት ቅጥር ግቢ በመገኘት ትናንትና አመሻሽ ላይ በርካታ የቅዱስ ጊዮርጊስ ደጋፊዎች በፋና ግቢ በመገኘት ቅሬታቸውን አሰምተዋል። በተለይ በጅማ አባጅፋሩ ጨዋታ ላይ በርካታ የጅማ አባጅፋር ደጋፊዎች ጎሉን ካስቆጠሩ በኋላ በተለይ ቅዱስ ጊዮርጊሶች ድንጋይ ተወርውሮብናል፣ በርካታ ደጋፊዎቻችንም ጉዳት ደርሶባቸዋል የሚል ቅሬታን ለጣቢያችን አሰምተዋል። ከዚህ በተጨማሪ በጨዋታው የዳኙትን ዳኛውንም እንደዚሁ ቅሬታቸውን አሰምተዋል። በተለይ ተገቢ ያልሆነ የሰዓት ጭማሪ ተደርጎብናል። ከዚህ በተጨማሪ ደግሞ ፍጹም ቅጣት ምቱ የማያሰጥ እንደሆነም የቅዱስ ጊዮርጊስ ደጋፊዎች በትላንትናው በፋና በነበራቸው የቅሬታ ማቅረብ ሂደት ላይ አሰምተዋል። ከዚህ በተጨማሪ ግን ያው በትላንትናው ቅሬታቸው ላይ ያነሷቸው ሌሎች ነጥቦች ነበሩ። ከዳኝነቱ ጋር በተያያዘ በተለይ international ዳኛ በአምላክ ተሰማ ነበር ጨዋታውን ይመራል የተባለው። ነገር ግን በኋላ ላይ እንዲመራ የተመረጠው ዳኛ ከዚህ ቀደም እኛ ቅሬታ የምናቀርብበት ዳኛ ነበር። ስለዚህ ይሄ መሆን አልነበረበትም። ፌዴሬሽኑ የዳኝነት ውሳኔም ላይ የቀየረበት ወይም ዳኛ የሚመድብበት ሂደትም ላይ ቅሬታ አለን በሚል ደጋፊዎቹ ቅሬታቸውን አሰምተዋል። ከዚህ በተጨማሪ ግን የቅዱስ ጊዮርጊስ ደጋፊዎች በትላንትናው ዕለት ያቀረቡት ቅሬታ በጣቢያችን በፋና ብሮድካስቲንግ ኮርፖሬት ላይ ነው። ትላንትና ረቡዕ ማለዳ ላይ በፋና 98.1 የሬዲዮ ፕሮግራም እንደዚሁም በፋና 90 የማለዳ ፕሮግራማችን ላይ በቀረቡት ዘገባዎች ላይ እንደዚሁም በፋና ብሮድካስቲንግ ኮርፖሬት የሬዲዮ ፕሮግራም ላይ የስፖርት አዘጋጆች ወይም ተባባሪ አዘጋጅ ስፖርት ዞን ፕሮግራም ላይ እንደዚሁ ቅሬታቸውን አሰምተዋል። በቀረቡት ፕሮግራሞች ላይ የጨዋታው ላይ በነበሩት እንቅስቃሴዎችና ሂደቶች ላይ የተሰራው ዘገባ ሚዛናዊ አይደለም የሚል ቅሬታቸው ነው እንግዲህ ለጣቢያችን ያቀረቡት። ስለዚህ ዘገባችን ልክ እንዳልሆነ ነው እንግዲህ ከቅዱስ ጊዮርጊስ ደጋፊዎች ቅሬታ የቀረበልን። በእርግጥ ትናንትና ፋና ብሮድካስቲንግ ኮርፖሬት በፋና ቴሌቪዥንም በፋና 90 ማለት ነው። ከዚህ በተጨማሪ በሬዲዮ ፕሮግራሙም በጅማ ፋና ኤፍኤም ባልደረባችን ተመስገን አለባቸው ነው እንግዲህ በቀጣይ ስልክ መስመራችን ላይ ያስገብተን በስፍራ ይገኝ የነበረ ባልደረባችን ስለነበር የነበሩትን እንቅስቃሴዎች ስለነበሩ ችግሮች ወደ አድማጮች እንደዚሁም ወደ ተመልካቾች እንዲያደርስ ጥረት ያደረግነው፣ ነገር ግን ደጋፊዎቹ በዚያ ላይ ቅሬታ እንዳላቸው ነው የገለጹት። እንግዲህ ለማንኛውም ፋና ብሮድካስቲንግ ኮርፖሬት እንደሚታወቀው የሕዝብ ሚዲያ ነው፣ የሕዝብ መገናኛ ብዙኃን ነው። በፋና የሕዝቡ ስሜት ይንጸባረቃል፣ ችግሮች ይቀርባሉ። ችግሮች እንዲፈቱም ጣቢያችን ላለፉት 2 አስርተ ዓመታት ከፍተኛ ጥረት ሲያደርግ የቆየ ሚዲያ ነው። ስለዚህ ቅሬታዎችን መቀበሉ የሚጠበቅ ነገር ነው። ያው የቀረቡት የሚዛናዊነት ችግርም ላይ ካለ ጣቢያችን ተመልክቶ በቀጣይ የሚፈታበት አግባብ የሚሆን ነው የሚሆነው። ከዚህ ውጭ ግን በሬዲዮ ፕሮግራማችን በተለይ ነጻ አስተሳሰብ ለተሻለ ሕይወት ዋነኛው መርሃችን እንደሆነ ታውቃላችሁ አድማጭ ተመልካቾቻችን። ስለዚህ የቅዱስ ጊዮርጊስ ደጋፊዎች ያቀረቡትን ቅሬታ ተቀብለናል። በቀጣይ መፍታት ያለብንን ሂደቶች እንፈታለን። ከዚህ በተጨማሪ ደግሞ በቴሌቪዥንም እንግዲህ እንደምታውቁት በህይወት ፍጥነት የተለያዩ መረጃዎችን፣ አዳዲስ ጉዳዮችንም ወደ እናንተ ለማድረስ ጥረት እያደረግን የምንገኘው። ስለዚህ የቅዱስ ጊዮርጊስ ደጋፊዎች ትናንትና ያቀረቡትን ቅሬታን በተመለከተ በቀጣይ ተገቢውን እርምጃዎች የምንወስድ ነው የሚሆነው። የሌሎች ቅሬታዎችን በተመለከተ ግን በተለይ በጅማ አባጅፋር ላይ ደጋፊዎች ያደረሱብን ስላሉት የቅዱስ ጊዮርጊስ ደጋፊዎች ቅሬታ፣ እንደዚሁም ከዳኝነቱ ጋር በተያያዘ በኢትዮጵያ እግር ኳስ ፌዴሬሽን ላይ የተነሱትን ቅሬታዎች በተመለከተም በቀጣይ ሰፋ ያሉ ዘገባዎችን ፋና ብሮድካስቲንግ ኮርፖሬት የሚሰራ ነው የሚሆነው። ወደ ሌላው ጉዳዮችን ስናልፍ ወደ ባህር ማዶ ዜናዎች ነው የምናልፈው። ያው የሩሲያ ዓለም ዋንጫ ሊጀመር 7 ቀናት ብቻ ነው የቀሩት። እንደምታውቁት ይህን ትልቅ የእግር ኳስ ድግስ ለመመልከት ሁሉም የእግር ኳስ ቤተሰብ ናፍቋል። አስቀድሞ ግን ብሔራዊ ቡድኖች፣ በተለይ በዓለም ዋንጫ የሚሳተፉ ብሔራዊ ቡድኖች አቋማቸውን እየለኩ ነው የሚገኙት። ትናንትና ቤልጅየም ብራሰልስ ላይ ግብፅን አስተናግዳ ነበር። ቤልጅየም 3-0 በሆነ ውጤት ግብፅን ማሸነፍ ችላለች። ለቤልጅየም ሮሜሉ ሉካኩ፣ ኤደን ሃዛርድ እና ማርዋን ፌላይኒ ሶስቱን ጎሎች አስቆጥሯል። በአሰልጣኝ ሮቤርቶ ማርቲኔዝ የሚሰለጥነው የቤልጅየም ብሔራዊ ቡድን በጣም አስደናቂ ስብስብ ያለው ብሔራዊ ቡድን ነው። ኬቪን ደብሩይነ፣ ቪንሰንት ኮምፓኒ፣ ያን ቬርቶገን እንደዚሁም ድሬስ ሜርቴንስን የመሳሰሉ ትልልቅ ተጫዋቾች አሉት። በዓለም ዋንጫው ምናልባት ዋንጫውን የማንሳት አቅም ያለው ስብስብ ከሚባሉት መካከል አንዱ ነው። ትናንትና እንግዲህ ግብፅን አሸንፏል። እስኪ ጎሎቹን እንመልከታቸው።
He drives that shot in, Lukaku. Tree fashion. Oh, and here's Eden Hazard. And that's 2-0. Carrasco with the pullback. Eden Hazard with the finish. And the captain's on the score sheet. The angle's tight for him. The pullback was good. And there's a third. Good movement by Batshuayi. Fellaini with the pass to find him. But he didn't rest on his laurels, the Manchester United man. He drives that shot in, Lukaku.
እንግዲህ በዚህ መልክ ቤልጅየም ትላንትና በግብጽ ብሔራዊ ቡድን ላይ ድልን ተቀዳጅታለች። እንግዲህ ከዓለም ዋንጫው አስቀድሞ አቋማቸውን እየፈተሹ ነው የሚገኙት። በሌሎች ጨዋታዎች ናይጄሪያ ከቼክ ሪፐብሊክ ጋር ጀርመን ላይ ያደረጉት የወዳጅነት ጨዋታ በቼክ ሪፐብሊክ 1-0 አሸናፊነት ተጠናቋል። ከዚህ በተጨማሪ ኖርዌይ ከፓናማ ጋር ያደረጉት ጨዋታ በኖርዌይ 1-0 አሸናፊነት ተጠናቋል። ቤላሩስ ደግሞ ከሃንጋሪ ጋር ያደረጉትን ጨዋታ 1-1 በሆነ አቻ ውጤት ፈጽመዋል። የብሔራዊ ቡድን የአቋም መለኪያ ጨዋታዎች ዛሬም ቀጥሎ የሚስተናገዱ ነው የሚሆነው። በተለይ ትኩረት የሚስቡ ጨዋታዎች አሉ። እንግሊዝ ከኮስታሪካ ጋር በኤላንድ ሮድ ዛሬ ምሽት 4 ሰዓት ትጫወታለች። ያው ጋሬት ሳውዝጌት በተለይ በዓለም ዋንጫ በቋሚነት የሚጠቀሙባቸውን ተጫዋቾች እስካሁን ድረስ አለዩም እየተባለ ነው። ስለዚህ በእነዚህ የወዳጅነት ጨዋታዎች በተለይ በዓለም ዋንጫ የሚጠቀሙባቸውን ተጫዋቾች ይለያሉ ተብሎ ይጠበቃል። እንግሊዝ በምድብ 7 ከቤልጅየም፣ ቱኒዚያና ፓናማ ጋር እንደተደለደለች ይታወቃል። ያው ኮስታሪካን በምድብ 5 ከብራዚል እንደዚሁም ስዊዘርላንድና ሰርቢያ ጋር እንደተደለደለች እናውቃለን። ስለዚህ ዛሬ እንግሊዝ ከኮስታሪካ ጋር የወዳጅነት ጨዋታ ታደርጋለች። ከዚህ በተጨማሪ ፖርቱጋል ከአልጄሪያም ዛሬ ምሽት 4 ሰዓት ከሩብ በሊዝበን የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ያው ክርስቲያኖ ሮናልዶ ከአውሮፓ ቻምፒየንስ ሊግ ጨዋታ በኋላ እረፍት ላይ ነበር የሚገኘው። ዛሬ ግን ወደ ጨዋታ ተመልሶ እንግዲህ ይጫወታል ተብሎ ይጠበቃል። በዛሬው ጨዋታ ላይ ዩራጓይ ከኡዝቤኪስታን እንደዚሁም አየርላንድ ከጋና ዛሬ የሚደረጉ የአቋም መለኪያ ጨዋታዎች ናቸው። ከዚሁ ከዓለም ዋንጫ ጋር በተያያዘ ተመልካቾቻችን የሜሱት ኦዚልን ጉዳይ ነው የምንመለከተው። ይሄ የአርሰናል አማካይ በጀርመን ብሔራዊ ቡድን ስብስብ ውስጥ እንደተካተተ ይታወቃል። ነገር ግን ያለፉትን 4 ቀናት በጉልበት ጉዳት ምክንያት ልምምድ እንዳልሰራ ተነግሯል። እንግዲህ በተለይ የጀርመኑ ትልቅና ተነባቢ ጋዜጣ ቢልድ እንደዘገበው ከሆነ ኦዚል ለዓለም ዋንጫ ውድድር መድረሱ አጠራጣሪ ሆኗል። ጤንነቱን በጣም ችግር ውስጥ እንዳለ እየተነገረ ነው ተብሏል። ባለፈው ሳምንት ኦስትሪያ ከጀርመን ጋር የወዳጅነት ጨዋታ ባደረገችበት ወቅት ነው እንግዲህ ሜሱት ኦዚል የጉልበት ጉዳት እንዳጋጠመው የተነገረው። ይህን ተከትሎ እንግዲህ በሙሉ ጤንነት ለዓለም ዋንጫ መድረሱ አጠራጣሪ ነው ተብሏል። እንደሚታወሰው የእንግሊዝ ፕሪሚየር ሊግ ከመጠናቀቁ አስቀድሞ በነበሩት የመጨረሻዎቹ ሳምንታትም ላይ ለአርሰናል በጀርባ ጉዳት ምክንያት አገልግሎት እንዳልሰጥ ይታወቃል። አሁንም እንግዲህ በድጋሚ ለጉልበት ጉዳት እንዳጋጠመው ነው የተነገረው። እንግዲህ ይህ የሚሆን ከሆነ ጀርመን በቀጣይ በሜሱት ኦዚል ቦታ በተለይ ጉዳቱ ለዓለም ዋንጫ የማያደርሰው ከሆነ አንድ ተጫዋች ትጠራለች ተብሎ ይጠበቃል። በተለይ ሰሞኑን የሌሮይ ዛኔ ከዓለም ዋንጫ ስብስብ ውጭ መደረግ በጣም አነጋጋሪ ጉዳይ እንደነበር ይታወቃል። የማንቸስተር ሲቲ የቡድን አጋሩ የሌሮይ ዛኔ የቡድን አጋር ኬቪን ደብሩይነ ትናንትና በሰጠው አስተያየት በጣም እንደደነገጠ በሌሮይ ዛኔ ከዓለም ዋንጫ ስብስብ ውጭ መሆን ተናግሯል። ከዚህ በተጨማሪ የዓለማችን ምርጥ ወጣት ተጫዋች ነው ብሎ ሌሮይ ዛኔን እንደዚሁ አሞካሽቶት አስተያየትን ሰጥቷል። ለማንኛውም ሜሱት ኦዚል ጉዳት ላይ ነው ተብሏል። እንግዲህ በቀጣይ ቀናት የጤንነቱ ሁኔታ የሚታይ ነው የሚሆነው።
ወደ ዝውውር ጉዳዮቻችን ስናልፍ ማንቸስተር ዩናይትድን ነው የምናገኘው። ያው ዩናይትዶች ሰሞኑን አልተቻሉም። ባለፈው በዚህ ሳምንት አጋማሽ ላይ የሻክታር ዶኔስኩን አማካይ ፍሬድን ለማዛወር ስምምነት ላይ መድረሳቸውን ይፋ አድርገው እንደነበር ይታወቃል። ትናንትና ደግሞ የፖርቶውን ተከላካይ ዲዮጎ ዳሎትን በ19 ሚሊዮን ፓውንድ ማስፈረማቸውን አረጋግጧል። ይሄ ፖርቱጋላዊ 19 ዓመት ተጫዋች በፖርቶ በተለይ በጣም አስገራሚ ጊዜን ያሳለፈው ዘንድሮ በጣም በክህሎት የታጀበ ድንቅ ችሎታ ያለው ተጫዋች ነው። ከዚህ በተጨማሪ በመከላከል ብቃቱም የሚደነቅ ተጫዋች ነው። በሁለገብነትም የሚጠቀስ ተጫዋች ነው። በቀኝ መስመር ተከላካይነት ከዚህ በተጨማሪ በግራ መስመር ተከላካይነትም መጫወት ይችላል ነው የተባለው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለ5 ዓመት አስፈርሞታል። ዩናይትዶች እንግዲህ ይህን ተጫዋች ማስፈረማቸውን ተከትሎ ከክለቡ የሚለቁ ተጫዋቾች አሉ እየተባለ ነው። በተለይ እነ ዳሊ ብሌንድ ከክለቡ ሊለቁ እንደሚችሉ እየተነገረ ነው የሚገኘው። ጆዜ ሞሪኖ ከዚህ ተጫዋች ዝውውር በኋላ የአውሮፓ ምርጡን ወጣት ተጫዋች ወይም ወጣት የቀኝ መስመር ተመላላሽ አስፈርመናል የሚል አስተያየትን ሰጥቷል። እስኪ ዲዬጎ ዳሎት በፖርቶ ያደረጋቸውን ጥቂት እንቅስቃሴዎች እንመልከት።
Diogo Dalot faz o lateral de 18 anos, cruzamento e o golo! Lá vai Omar, esta questão é que é mais. Atenção a Soares e o 4-0.
ዲዮጎ ዳሎት እንግዲህ እንደዚህ አይነት እንቅስቃሴ ያለው በማንቸስተር ዩናይትድ ምን አይነት እንቅስቃሴ ያሳያል በቀጣይ የሚታይ ነው የሚሆነው። ወደ አርሰናል ጉዳይ ስናልፍ ደግሞ ያው አሰልጣኝ ኡናይ ኤመሪ ወደ ኤሚሬትስ ከመጡ በኋላ ክለባቸው ለማጠናከር የተለያዩ የዝውውር እንቅስቃሴዎች ላይ የተሳተፉ ነው የሚገኙት። ሰሞኑን ከዩቬንቱስ በነጻ ዝውውር ስቴፋን ሌችስታይነርን እንዳዛወሩ እናውቃለን። አሁን ደግሞ አንድ ወጣት ተጫዋችን ከፓሪስ ሰን ጀርመን ማዛወራቸው ተነግሯል። የ17 ዓመት የአማካይ ስፍራ ተጫዋች ነው። ያሲን አድሌ ይባላል። ለዚህ ተጫዋች 220 ሺህ ፓውንድ መድፈኞቹ ከፍሏል ተብሏል። ገና የ17 ዓመት ታዳጊ ስለሆነ የገንዘቡ ማነስ ብዙ ላይገርመን ይችላል። ግን በጣም ትልቅ ክህሎት ያለው ተጫዋች እንደሆነ እየተነገረ ነው የሚገኘው። በኤምሬትስም የ3 ዓመት ውል እንደፈረመ ተነግሯል ያሲኔ አድሊ። ስለዚህ አርሰናሎች ይህንን ተጫዋች አስፈርመውታል። ያው አርሰናል ለስፖርቲንግ ሊዝበኑ የክንፍ ተጫዋች ጌልሰን ማርቲንስም ጥያቄ እንዳቀረቡ ተነግሯል። ስፖርቲንግ ሊዝበን ግን እስካሁን ድረስ ለአርሰናል ጥያቄ ምላሽ አልሰጠም ነው የተባለው። ከዚህ በተጨማሪ ግን አርሰናሎች የግብ ጠባቂ ስፍራ ተጫዋችን ግብ ጠባቂ ለማስፈረምም እንደዚሁ ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። በተለይ በፔተር ቼክ ብዙ እምነታቸው እየሳሳ ነው ተብሏል። ያው ፔተር ቼክ በእርግጥ እድሜውም እየገፋ ነው የሚገኘው። ስለዚህ አርሰናል በቀጣይ በተለይ በግብ ጠባቂ ቦታ ላይ ተጫዋች ያስፈርማል ተብሎ ይጠበቃል። የሶቅራጢስ ፓፓስቶፖሎስ ዝውውርም እስካሁን ድረስ አልተጠናቀቀም፣ ግን በጣም ስለመቃረቡ መረጃዎች እየወጡ ነው የሚገኙት። ወደ ጆኒ ኢቫንስ ዝውውር ጉዳይ ስናልፍ ደግሞ ጆኒ ኢቫንስ ያው በዌስት ብሮሚች አልቢዮን እንደሚገኝ እናውቃለን። በተለይ ዌስት ብሮሚች አልቢዮን ከፕሪሚየር ሊጉ ዘንድሮ በውድድር ዓመቱ መጨረሻ ማለት ነው ከፕሪሚየር ሊጉ የወረደ ክለብ መሆኑን ተከትሎ ይህንን የመሀል ተከላካይ ለማዛወር በርካታ ክለቦች ከዚህ ቀደም ዝውውር እንቅስቃሴ ሲያደርጉ ነበር። በተለይ አርሰናልና ማንቸስተር ሲቲ ከዚህ ሰሜን አይርላንዳዊ ጋር ስማቸው ሲያያዝ ነበር። ትናንትና የተሰማው ዜና ግን ሌስተር ሲቲዎች ከዌስት ብሮሚች አልቢዮን ጆኒ ኤቫንስን ለማዛወር ተስማምተዋል የሚል መረጃ ወጥቷል። ለዌስት ብሮሚች አልቢዮን 3.5 ሚሊዮን ፓውንድ ሌስተር ሲቲዎችም እንደሚከፍሉ የተነገረው። ስለዚህ ከዚህ ቀደም በአርሰናልና በማንቸስተር ሲቲ ሲፈለግ የነበረው ጆኒ ኤቫንስ የቀድሞ የማንቸስተር ዩናይትድ ተከላካይ ወደ ሌስተር ሲቲ ለመዛወር ተስማምቷል። በቀጣይ ጥቂት ሰዓታትም ኮንትራት ይፈርማል ተብሎ ነው የሚጠበቀው።
ወደ መጨረሻው የዝውውር ጉዳያችን ስናልፍ የዩቬንቱስን ጉዳይ ነው የምናገኘው። ዩቬንቱሶች ለጂያንሉጂ ቡፎን ግብ ጠባቂነት ወይንም ቦታ እሱን የሚተካ አንድ ግብ ጠባቂ ለማስፈረም መስማማታቸው ተነግሯል። ከጄኖዋ ማቲያ ፔሪንን ለማዛወር ተስማምቷል ነው የተባለው። የ25 ዓመቱ ግብ ጠባቂ በጣሊያን ብሔራዊ ቡድንም በቅርቡ በቋሚነት ተሰልፎ የተጫወተ እንደነበር እናውቃለን። ለዚህ ግብ ጠባቂ ዩቬንቱሶች 15 ሚሊዮን ዩሮ ክፍያ ወጪ እንደሚያደርጉ ተነግሯል። እንግዲህ ፔሪን በአሊያንዝ ስታዲየም የ4 ዓመት ውል እንደሚፈርም ነው የተነገረው። እንግዲህ ቮይቼክ ሼዝኒ በዩቬንቱስ እንደሚገኝ እናውቃለን። ስለዚህ ከማቲያ ፔሪን ጋር ለቋሚነት ፉክክር ያደርጋሉ ተብሎ ይጠበቃል። ዩቬንቱሶች ግን ለጂያንሉጂ ቡፎን ተተኪ በጣሊያን እንግዲህ አዲስ ተስፋ የተጣለበት የሚገኘውን ግብ ጠባቂ ማቲያ ፔሪንን ለማዛወር መስማማታቸው ተነግሯል። 15 ሚሊዮን ፓውንድ ደግሞ የዝውውር ሂሳቡ ነው ተብሏል። በቀጣይ ጥቂት ሰዓታትም ይሄ ዝውውር እንደሚጠናቀቅ ነው የሚጠበቀው። ወደ መጨረሻ ጉዳያችን እንደምናልፈው ተመልካቾቻችን፣ የዓለም ዋንጫ በሩሲያ ሊጀመር 7 ቀናት ናቸው የቀሩት። ልክ በዛሬ ሳምንት፣ በሚቀጥለው የዛሬ ሳምንት ሐሙስ ማለት ነው፣ የዓለም ዋንጫ በሩሲያ ተጀምሮ እንመለከታለን። እንግዲህ ለ4 ዓመታት ስናፍቀው የነበረውን የዓለም ዋንጫ ትልቅ የእግር ኳስ ድግስ ሁሉም የእግር ኳስ ቤተሰብ በጉጉት እየጠበቀ ነው የሚገኘው። እንግዲህ በዓለም ዋንጫ በርካታ አስደናቂ ምርጥ ምርጥ ጎሎች እንደተቆጠሩ እናውቃለን። ከዚህ ቀደም በነበሩት የዓለም ዋንጫዎች እንግዲህ በዘንድሮ የውድድር ዘመንም በዘንድሮ የዓለም ዋንጫም በርካታ ምርጥ ምርጥ ጎሎች እንደሚቆጠሩ ይጠበቃል። እንግዲህ ባለፉት 4 ዓመታት በተለይ ከብራዚል የዓለም ዋንጫ በኋላ የዓለም ዋንጫ በጉጉት ሲጠበቅ እንደነበር እናስታውሳለን። ግን ጥቂት መለስ ብለን ብቻ፣ ያው አንድ ሳምንት ነው የቀረው ብያለሁ የዓለም ዋንጫው፣ ከ7 ቀናት አስቀድሞ ከ4 ዓመት መለስ ብለን ደግሞ ከ4 ዓመት በፊት በብራዚሉ የዓለም ዋንጫ የተቆጠሩ በጣም አስደናቂና ምርጥ ምርጥ ጎሎችን ጋብዣችሁ ነው እኔ የምሰናበተው። መኮንን ኃይሉ አብሬያችሁ ነበርኩኝ። አሪፍ ቀን እንድታሳልፉ እመኛለሁ። የ2014ቱን የብራዚል ዓለም ዋንጫ ምርጥ ምርጥ ጎሎች ግን ተጋበዙልን።